ሰላም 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 ሰላም! ውድ የተከበራችሁ የሀገርዬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ነባሮቹ ደግሞ like እና share እያደረጋችሁ እንደተበረታቱኝ በትህትና እጠይቃችኋለሁ ማለት ነው ውዶችዬ። እና ዛሬ እንግዲህ ጨሰ አዋራው ጨሰ ጨሰ አዋራው ጨሰ በሚለው እንግዲህ ገፍተናል ማለት ነው። እንግዲህ በተለቀቀው ቪዲዮ ሁላችሁም እንዳያችሁት ወይም እንዳየነው እንግዲህ አብርሽ እንግዲህ የመጨረሻና የመጨረሻ ውሳኔ ወስኗል ማለት ነው። ወንድ ልጅ ቆረጠ ማለት እንግዲህ አሁን ነው ማለት ነው። እና አብርሽ እንግዲህ ከአሁን በኋላ እችን 2 ቀን ወደ ቤቷ ካልገባች፣ ዛሬና ነገን ካልገባች የኔና የሩታ ነገር የመጨረሻና የመጨረሻ ውሳኔ ነው ብሏል ማለት ነው። ውሳኔ ደግሞ ምንድን ነው? የመለያየት ማለት ነው። እንግዲህ ጸቡ የተነሳው ትላላችሁ፣ የተነሳው እንግዲህ ሩታ እቤት ለቃ በመሄዷ ነው። ሁለተኛ ነገር ደግሞ የተባባሰውም ደግሞ ያቺ ሮቶ PLC ሜሪ የምትባለው ሴትዮ ደግሞ በመውረግረጓና አብርሽ ላይ እጇን በመሰንዘሯ በቃ ይሄ ሁሉ ጸብ ተነስቷል ማለት ነው። ጥፋተኛ ናት ሩታ ራሱ እንደዛ እሷ እንደዛ እየተወረገረገች ስትናገረው አብርሽን መናገር ነበረባት። ምንም ቢሆን ባሏ ነው። ምንም ቢሆን ወርቋ ዘውዷ ነው ማለት ነው። ንጉሷ ነው። መናገር ነበረባት፣ ግን አልተናገረችም ማለት ነው። እንግዲህ ይህ ሁሉ ተጨማምሮ ይህ ሁሉ ተባብሶ ተለያይተዋል ማለት ነው ውዶችዬ። እንግዲህ ሩታም እንግዲህ እኔ ምንም ነገር ያጠፋው ጥፋት የለም ብላ እንግዲህ ዛሬ ፖስታለች ማለት ነው። አጥፍተሻል፣ በጣም ትልቅና ትልቅ ጥፋት ነው። ከአብርሽ ጋር እንኳን ጸብ ቢኖራችሁ ወደ ቤተሰብ ወደ ራስሽ ቤተሰብ ተመልሰሽ እንትን ማለት ነበረብሽ። አንቺ ከምትጠረጠሪ ሰው ጋር ወይ ደግሞ እወዳታለሁ ከሚል ሰው ጋር አንድ ቤት መኖር ማለት ምንም ይሉት ነው፣ ምንም ይሉት ነው። አብርሽን ንቀሽ ነው እንጂ ሌላ ንቀት ነው እኮ ትዳርሽን፣ አብርሽን ሳይሆን ትዳርሽን በቃ ንቀሽ ነው። ትዳርሽን ንቀሽ እንደሆነ ያስታውቃል ማለት ነው። እንግዲህ አብርሽዬም እንግዲህ ማሰላማ ዛሬና ነገ ካልመጣሽ መልካም ጉዞ ይሁንልሽ ሩታይዬ ብሎ እንግዲህ post አርግቶልሻል ማለት ነው። ከእንደገና ደግሞ ከበፊት ከፍቅር ጋርና ከእሱ ጋር የነበረው እዛ ሰርግ ላይ ቁጭ ብለው ጥቅስ ሲያረጋት ሩታዬን አይተሻላ? ጥቅስ ሲያረጋት ሩታዬን እላለሁ ፍቅርን ነው እንጂ ፍቅርዬን ይዘው ተሳስቼ ነው። የወሬ ሱስ እኮ ነው እንዲሁ የሚያስፈጠነኝ እንደው እግዚኦ ማረና ክርስቶስ። ፍቅርዬን ይዞ እዛ ጋ ሄደው ጥቅስ ሲያረጋት አላየሽም? ሶፍት ወርወር አግተው ነይ እኔ ጋ ጎኔ ላይ ሽጉጥ በይ ሲላት፣ አዎ አዎ እንግዲህ ይኸውልሽ ሰርግ ብቻውን ልከሹ ልጁ በቃ ተጠለፈብሽ። ምን ታረጊዋለሽ? አንቺም እንግዲህ ያ ወደ አማረሽ ሄደሻል ማለት ነው። አማረሽ ጋር ሄደሻል። እንግዲህ አብርሽም እንግዲህ ወንድ ልጅ ቆረጠ ማለት ይሄ ነው። ሁሌ እንዳለቀሰ አይኖርም ወንድ ልጅ። ወንድ ልጅ ሲቆርጥም እንደዛው ነው፣ ሲወድሽም እንደዛው ነው፣ ሲጠላሽም እንደዛው፣ ሴት ልጅም ነው እንደዛ። ሁሉም ነገር ቦታ አለ፣ ሁሉ ነገር ስነ ስርዓት አለ፣ ሁሉ ነገር ክብር አለው። ትዳር ማለት ክብር ነው። ምንም ነገር እሱ ቢያስቀይምሽ ተነስተሽ ወደ ቤተሰቦችሽ ወይ እህት አለሽ፣ ከእህትሽ ጋር ተጣርቀሻል፣ እህትሽ ጋር ሆነሽ ያን ነገር መፍታት የሚቻል ነበረ። ግን አንቺ አላደረግሽውም ብለሽ ብለሽ ወደነ እንትና ቤት ነው የሄድሽው ማለት ነው። ወደ ዳኒ ቤት ነው የሄድሽው። ያችኛዋም ደግሞ እህት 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 እህቷ ነኝ፣ እህቷ ስለሆንኩ ነው የተቆረቆርኩላት ምናምን ነገር። እህት እኮ ከጥሩ ወንድ ጋር ስትኖር እንዴት ነው እህት ከጥሩ ወንድ ጋር ጥሩ ትዳር ኖሯ ስትኖር በምክር ነው እንጂ መመለስ ማባረር አይደለም ማለት ነው። ከምንም ነገር በላይ ምክር ሁለቱንም ቁጭ አድርገሽ ትልቅ ነሽ፣ ያው ወፍራም ስለሆንሽ ትልቅ ነሽ፣ ብትመክሪያቸው ሁለቱም ሊመለሱ ይችላሉ። ግን ልጅቷ ፍላጎት የላትም፣ በቃ ከአብርሽ ጋር ለመኖር ፍላጎቱ የላትም ማለት ነው። ቀረባት ቀረባት፣ ይህን የመሰለ ጸባይኛ ልጅ ቀረባት። ሆደ ቡቡ አሳቢ አስተዋይ ልጅ ቀረባት። አዎ ቀረባት። በቃ ምን ታርገው እንግዲህ ይኸው ትዳሯንም በተናችሁ። አሁን እሺ ወይ አንቺ አግብተሻት አትቀመጪ ወይ ዳኒ አግብቷት አይቀመጥ። ዳኒ ራሱ እኮ እንትን ነው ልክፍክፍ ነው። እዛና እዚህ እየሄደ ነው የሚልከፈከፈው። እንግዲህ ማን አግብቷት ይቀመጥ? እቺ ልጅ ያለ ትዳር አሳጣችኋት። ኧረ ተው እናንተ ሰዎች ተው። እና ለማንኛውም ይሄ ነው እንግዲህ እንትኑ። አብርሽዬም እንግዲህ post አርግቷል ቲክቶክ ላይ ልቅቅ አርገው አይተዋችሁታል መቼም። አዎ እኔ ልኝ የኔ ቆንጆ ብሎ አይ ሩታዬ የበፊት ex ኡ ጋር መጣ። ማነው የበፊት ex ኡ? ፍቅር ናት የበፊት ex ኡ። ጽጌ እንደሆነች በእህትነት ነው የቀረበችው። ያው እናንተ አስተሳሰባችሁ እንደዛ ስለሆነ ታስባላችሁ እንጂ ጽጌ እህቷ ግን እኔ ጽጌን አድንቂያታለሁ። ብትታረቁና አንድ ላይ ብትሆኑ ብላ አስተዋይ ናት። እንዳንቺ እንትን አይደለችም። በጣም አስተውላና ረጋ ብላ የተናገረችው ማለት ነው። በጣም አዝናለች።
በጣም ተሰምቷታል። አብራችሁ ብትመለሱና አብራችሁ ተታርቃችሁ አንድ ላይ ብትኖሩ በጣም ነበር ደስ የሚለኝ ብላለች። አሁንም እንዲታረቁ ፈልጋለሁ ብላለች ማለት ነው። እሷ ግን እንደዛ ብላ አላወራችም። አንቺ ግን በሷ ያንቺን ጥፋት በሷ ላይ ለማላከክ እናንተን እቺ ሜሪ የምትባለው ራሱ የሁለታችሁን ጥፋት እሷ ላይ ጽጌ ላይ ልታላከኩ ነው የፈለጋችሁ። ጽጌ ምንም ነገር ያጠፋችሁ ጥፋት የለም። እናንተ ናችሁ እንደዚህ ህይወቷን ሁሉ ልበጠብጡ አንቺና እሷ እሱ ሶስታችሁ ማለት ነው ህይወትን ልበጠብጡ የተነሳችሁት ማለት ነው። ተሳካልሽ፣ ያው ትዳርሽን በጠበጥሽ፣ ከቤትሽ ወጣሽ። እንግዲህ አሁን ምን ይዋጥሽ? አሁንም አልረፈደም ጊዜው። ነገና ዛሬ ተሰጥቶሻል ቀንሽ። ሻንጣሽን ጠቅልለሽ አብርሽዬ ብለሽ ሁለተኛ ላትወጪ ተንበርክከሽ ይቅርታ ጠይቀሽ መግባት አለብሽ። ያለበለዚያ አንዴ ከወጣ አታገኙም። እንደነዚህ አይነቱ ሽልጥልጥ ወንዶች ምንም ነገር አይሰሩልሽም። ሽልጥልጥ ወንድ ምንም ጊዜ ሽልጥልጥ ነው። እቤቱን ሰብስቦ አይዝም። አዎ ሽልጥልጥ ወንድ እቤቱን ሰብስቦ አይዝም። እዚህም እዛም ስለሚል ይቅርብሽ። ዳኒ ምንም ነገር አይሰራልሽም። ይሄ እያለ ነው በጥርሱ የሚገልሽ እናትዬ። አንቺም እሱ እህ ይስልሽ፣ አንቺም ታገጫለሽ። አንድ ላይ ተያይዛችሁ ገደል ትገባላችሁ ማለት ነው። አያዋጣሽም። ወደ ራስሽ ተመልሰሽ ክብርሽን ጠብቀሽ ወደ ትዳርሽ ተመልሰሽ ትዳርሽን ብትኖሪ ጥሩ ነው። አብርሽዬ እያልሽ እንደ በፊቱ ሳቅ እያልሽ እንዴ ለቪዲዮ ብቻ ነው እንዴ ወደዋለሁ የምትይ ነበር፣ እንደ ስትላላጭ ነበረ እንዴ። ከወደድሽው እኮ በስነ ስርዓት ከልብሽ ነው መውደድ ያለብሽ። ካፈቀርሽው ከልብሽ ነው ማፍቀር ያለብሽ። ለቪዲዮ ብቻ ጥርስ እየገጠጡ እያልሽ ስሩ የምትወሸቅ ነበረ እንዴ። ከወደድሽው በስነ ስርዓት ውደጂው፣ ካልወደድሽው ደግሞ መጀመሪያውን መረቅ ነው። ጥፋተኛ ጥፋተኛ የምትዩ ደግሞ ታለቅሻለሽ እንዴ? ባንቺን ብሶ እንዴ ባንቺን ብሶ ታለቅሻለሽ እንዴ? እኔ ነኝ የታገስኩት። በእኔ ቦታ ሆናችሁ እንትን ብትሉ ምን አደረግሽ? በአንቺ ቦታ ሌላ ሴት አልደረበብሽ። Cheat ቢያደርግብሽ አዎ cheat አድርግቶብኝ ነው ብለሽ ትያለሽ። አላደረገብሽ። ልጁ ጸባይኛ ነው፣ ለራሱ አልቃሻ ነው እንዴ። እንደዛ ሆነሽ ለፍቅር ብዙ መስዋዕት ይከፈላሉ ብለሽ አሁን መልሰሽ እንደዚህ መሆን ምን የሚሉት ነው? እንደዚህ ያስለቅሳል እንዴ? ጉድ እኮ ነው። እና መጨረሻቸው ውዶችዬ ማሮችዬ እንግዲህ አብርሽዬም እንግዲህ አልፈልግም በቃ አለ፣ ወሰነ። ወንድ ልጅ ቆረጠ፣ አዎ ቆረጠ። በቃ እንግዲህ አንቺ ሰርግ ላይ እምቢ ብለሽ ሳትሄጂ ሁሉ ነገር አመለጠሽ። ከነዳኒ ጋር ሆነሽ ለመኖር ብለሽ እንግዲህ ህይወት ትዳር በረረች፣ ታረች፣ እሪ ያለች እንግዲህ እሪ ያዟት። ምን ነበረ የሚለው ባርች እሪ የሚለው የሆነ ጩኸት ነበር ቲክቶክ ላይ ትዝ ካላችሁ ማለት ነው። እንግዲህ ምን ታረጉታላችሁ? ግን እኔ እንትና ሳላደንቃት አላልፍም። ጽጌ በጣም አስተዋይ ልጅ ናት ከምር። እኔ እንደውም በሷ ነበር እየፈረድኩ የነበረው። ያኔ እንዴት ነው የፈረድኩባት? ትዳራቸው ለመበጥበጥ ምናምን ነገር ብዬ ነበር። ግን በቃ እንደዚህ አዝና እንደዚህ ተናዳ እንትን ስትል በጣም ነው በቃ ውስጤ ገባች ታውቃላችሁ። ውስጤ ተጎዘጎዘች በቃ። እና አስታርቋቸው። ግን ለማንኛውም ግን እስቺ ልጅ ነገም ጥላው እንደምትሄድ እርግጠኛ ነኝ። ነገም እዛው የሆነ ቦታ ሸጉጣው ነው የምትሄደው። ወይ ደግሞ እንዲህ ከምትለቃቀሱ በቃ ካልተስማማችሁ ተለያይታችሁ እኛም እንኑር አፋችን አይለፍልፍ፣ እናንተም ትዳራችሁ ኑሩ፣ ወይ ደግሞ በቃ ተለያዩ። እሱም በቃ ግን እኮ የሚያምርበት ከፍቅር ጋር ነው። ባርቺ ከፍቅር ጋር እኮ ያምርበታል። አንድ ላይ ቢሆኑ ደስ ይላሉ። ግን ፉፉም ደግሞ ያሳዝናል። ፉፉም ያሳዝናል እንጂ ከፍቅር ጋር በስመ አብ በጣም ነው የሚመጣጠኑት። የመጀመሪያ ፍቅር አይረሳም አይደል? አይረሳም። ጥሩ ነገር እኮ እስከምታይ ጥሩ ነገር ደግሞ ሰው ደግሞ ስታገኙ በዛ እንትን ትሉታላችሁ፣ ትሸፍኑታላችሁ ማለት ነው። እንግዲህ አንቺም የመጀመሪያሽ ዳኒ ነው፣ ወደ ዳኒሽ ሄደሻል፣ እሱም ደግሞ ወደ ፍቅር ይሄዳል ማለት ነው። ውዶችዬ እንግዲህ ዛሬ የነበረን ቆይታ ፍትፈታ ስለነ አብርሽና ስለነ ሩታ እንግዲህ ይህንን ይመስል ነበር ውዶችዬ። መልካም ቀን መልካም ምሽት ይሁንላችሁ። የነገ ሰው ይበለን። እንግዲህ ሊያስነጥሰኝ ነበር፣ ቆይ ላስነጥስና ምን ልላችሁ ነበር? ነገ ደግሞ ስለነ ፍቅር ፉፉ ፖስቷል፣ በሱ እንፖስታለን።